ሰላም ጤና ይስጥልን። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። መንግስት ደሞዝ ተከፋይ ዜጎችን የኑሮ ጫና ለማቃለል ቁርጠኛ አቋም ይዞ እየሰራ መሆኑን የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። አርቲስት ደበበ እሸቱ ለሀገሩ ያለው ፍቅርና አቋም የጸና፣ በየጊዜው የማይለዋወጥና በሀያል ክህሎቱ ጥበብን ለዓለም መግለጥ የቻለ ታላቅ ሰው ነው ሲሉ የባህልና ስፖርት ሚኒስቴር ዴኤታ ረዳት ፕሮፌሰር ነብዩ ባዬ ገለጹ። የዘንድሮው የመጅሊስ ምርጫ አካታችና ህዝበ ሙስሊሙ በድምፅ አሰጣጥ ሂደቱ የነቃ ተሳትፎ ያደረገበት ታሪካዊ ምርጫ መሆኑን በአዲስ አበባ የመጅሊስ መራጮችና የምርጫ አስፈጻሚዎች ገለጹ። ኢትዮጵያ በዓለም አቀፍ የማርቺንግ ባንድ ፌስቲቫል ለመጀመሪያ ጊዜ እንደምትሳተፍ የመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክተር ሜጀር ጄኔራል እንዳልካቸው ወልደሚካኤል ገለጹ። የኢትዮጵያን የኤሌክትሪክ ኃይል ተደራሽነት ሽፋንን 54% ማድረስ እንደተቻለ የውሃና ኢነርጂ ሚኒስቴር ዴኤታ ኢንጂነር ዶክተር ሱልጣን ወሊ አስታወቁ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ብዙአየሁ ቦጋለ ነኝ። አብራችሁን ቆዩ። መንግስት ደሞዝ ተከፋይ ዜጎችን የኑሮ ጫና ለማቃለል ቁርጠኛ አቋም ይዞ እየሰራ መሆኑን የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። ለመንግስት ሰራተኞች ከመስከረም 2018 ዓ.ም ጀምሮ የደሞዝ ማሻሻያ መደረጉም ተመላክቷል። የገንዘብ ሚኒስቴር የመንግስት አገልግሎትና አስተዳደር ሪፎርምን ወደ ሙሉ ትግበራ ማስገባቱን ተከትሎ ከሲቪል ሰርቪስ ኮሚሽን እውቅና ተሰጥቶታል። የገንዘብ ሚኒስትሩ አህመድ ሽዴ በእውቅና ስነ ስርዓቱ ላይ እንደገለጹት መንግስት ባለፉት ጥቂት ዓመታት ያካሄዳቸው ዘርፈ ብዙ ሪፎርሞች ተጨባጭ ውጤት አምጥተዋል። በተለይም የተሟላ የማክሮ ኢኮኖሚ ማሻሻያ ሪፎርሙ የውጭ ምንዛሬ ግኝትን በማሳደግና ኢኮኖሚውን በማነቃቃት አይነተኛ ሚና መጫወቱን አንስተዋል። የውጭ ምንዛሬ ተመን በገበያ እንዲወሰን መደረጉ በተለይም የዝቅተኛ ደሞዝ ተከፋይ ዜጎችን ጫና ውስጥ እንዳይከት መንግስት የተለያዩ እርምጃዎችን መውሰዱንም አስታውሰዋል። መንግስት የቋሚ ደሞዝ ተከፋይ ዜጎችን የኑሮ ጫና ለማቃለል ቁርጠኛ አቋም ይዞ እየሰራ መሆኑን ጠቅሰው ከመስከረም ጀምሮ የተደረገው ማሻሻያም የዚህ ማሳያ ነው ብለዋል። የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ በበኩላቸው እንደተናገሩት የመንግስት ተቋማትን አደረጃጀትና አሰራር በማዘመን በክህሎትና በባህሪ የበቃ የሰው ኃይል አስተዳደርና ልማትን በመዘርጋት ለተገልጋዩ ህብረተሰብ ቀልጣፋና ውጤታማ አገልግሎት ለመስጠት የተለያዩ ሪፎርሞች እየተካሄዱ ናቸው። የማሻሻያ ሪፎርሙ የገንዘብ ሚኒስቴርን ጨምሮ በ8 ተቋማት በደረጃ ሲተገበር እንደነበረም አስታውሰዋል። ከተቋማቱ መካከል የገንዘብ ሚኒስቴር የተለያዩ የቅድመ ዝግጅት ስራዎችን ጨርሶ ከዛሬ ጀምሮ ወደ ሙሉ ትግበራ መግባቱን አድንቀዋል። ሚኒስቴሩ በአተገባበር ሂደት የተሻለ አፈጻጸም በማስመዝገብ ለሌሎች አርአያ ሊሆን እንደሚገባም አመላክተዋል። የመንግስት ሰራተኞች የደሞዝ ማሻሻያ ለማድረግ ተጨማሪ 160 ቢሊዮን ብር እንደሚያስፈልግና ይህም የመንግስትን ቁርጠኝነት ያሳያል ብለዋል። የመንግስት ሰራተኛው ስራውን በውጤታማነት በመፈጸም ለአገራዊ እድገት የድርሻውን እንዲወጣም ጠይቀዋል። ኮሚሽነሩ ሪፎርሙ የመንግስት ተቋማት አሰራራቸውን በማዘመን ለተገልጋዩ ህብረተሰብ ቀልጣፋና ውጤታማ አገልግሎት ለመስጠት የሚያስችል መሰረታዊ ለውጥ ለማምጣት ያስችላል ብለዋል። አርቲስት ደበበ እሸቱ ለሀገሩ ያለው ፍቅርና አቋም የጸና፣ በየጊዜው የማይለዋወጥና በሀያል ክህሎቱ ጥበብን ለዓለም መግለጥ የቻለ ታላቅ ሰው ነው ሲሉ የባህልና ስፖርት ሚኒስቴር ዴኤታ ረዳት ፕሮፌሰር ነብዩ ባዬ ገለጹ። የአንጋፋው አርቲስት ደበበ እሸቱ ጋሽ ደቤ የቀብር ስነ ስርዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ነገ ነሐሴ 13 ቀን 2017 ዓ.ም ከቀኑ 8 ሰዓት ይፈጸማል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአርቲስት ደበበ እሸቱ ህልፈተ ህይወት የተሰማቸውን ሀዘን መግለጻቸው ይታወሳል። የባህልና ስፖርት ሚኒስቴር ዴኤታ ነብዩ ባዬ እንዳሉት አርቲስት ደበበ እሸቱ በኢትዮጵያ የጥበብ መድረክ ውስጥ ያለው አስተዋጽኦ ጉልህ ነበር። አርቲስት ደበበ እሸቱ ከልጅነቱ ጀምሮ በጥበብ ዓለም በተዋናይነት፣ በደራሲነት፣ በአዘጋጅነት የሰራና በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በቤተ ኪነ ጥበባት ወቲያትር ወይም የአሁኑ የአዲስ አበባ ዩኒቨርሲቲ የባህል ማዕከል ውስጥም ዘመን የማይሽረው አሻራ ያኖረ መሆኑን ተናግረዋል። አንጋፋው ከያኒ በኢትዮጵያ የጥበብ መድረክ ብዙ አስተዋጽኦ ያበረከተ መሆኑን አንስተው በኪነ ጥበብ ስራዎቹም ሀገሩን በጉልህ ያስጠራና ያስተዋወቀ እንደነበር ገልጸዋል። ወደ ውጭ ሀገር ሄደው ተምረው ወደ ሀገራቸው በመምጣት አገልግሎት ውስጥ ከገቡት በቀዳሚነት ስሙ የሚጠራ አርቲስት መሆኑንም ተናግረዋል። በዚህም ከወዳጁ አርቲስት ወጋየሁ ንጋቱ ጋር በመሆን በብሔራዊ ቲያትር ሰፊ የጥበብ አስተዋጽኦ ያበረከተ መሆኑን ጠቁመዋል። አርቲስት ደበበ እሸቱ ከተጫወታቸው ተውኔቶች መካከልም እናት አለም ጠኑ፣ ያላቻ ጋብቻ፣ ጠልፎ በኪሴን ጨምሮ የመንግስቱ ለማንና የጸጋዬ ገብረ መድኅን ታላላቅ የተውኔት ስራዎች ላይ መጫወቱን ተናግረዋል።
አርቲስት ደበበ እሸቱ የቬኑሱ ነጋዴና ንጉስ ሊር ከተወነባቸው የትርጉም ተውኔት መካከል ተጠቃሽ መሆናቸውን ጠቁሞ በሀገር ውስጥ ብቻም ሳይሆን ከሀገር ውጭም በኪነ ጥበብ ስራዎች ላይ መሳተፉን ተናግረዋል። በመላው ዓለም የኢትዮጵያን ጥበብ፣ ኃይል፣ ተሰጥኦ፣ ባህል፣ ታሪክ ምልክቶችን የሚገልጡ ስራዎችን መስራቱንም ተናግረዋል። ለአብነትም ሆሊውድ ውስጥ Shaft in Africa የሚል ፊልምን ጨምሮ በሌሎችም ላይ መሳተፉን ጠቁመው በአፍሪካ ደረጃ የተዋንያን ማህበር በማቋቋም በመስራች ፕሬዚዳንትነት ጭምር የመራ እንደነበር አስታውሰዋል። አርቲስት ደበበ እሸቱ የመብት ተሟጋች እንደነበር ማስታውሰው ከያንያን ሀገራቸውን መውደድ ለእሷ መስራት እንዳለባቸው እንዲሁም ለሀገር መቆምን በተግባር ያስተማረ መሆኑን ገልጸዋል። አርቲስት ደበበ የዘመን መለዋወጥ የማይበግረው ለሀገሩ ያለው ፍቅርና አቋም የጸና መሆኑን ጠቅሰው ጥልቅ የሆነ የሀገር ፍቅሩ ለወጣቶችም አርአያ መሆን የቻለ ታላቅ የጥበብ ሰው እንደነበር ተናግረዋል። የዘንድሮው የመጅሊስ ምርጫ አካታችና ህዝበ ሙስሊሙ በድምፅ አሰጣጥ ሂደቱ የነቃ ተሳትፎ ያደረገበት ታሪካዊ ምርጫ መሆኑን በአዲስ አበባ የመጅሊስ መራጮችና የምርጫ አስፈጻሚዎች ገለጹ። በመላው ኢትዮጵያ በመጅሊስ ደረጃ የተካሄደው የኡለማ፣ ሴቶች፣ ወጣቶች፣ ምሁራንና የስራ ማህበር ዘርፎች የመጅሊስ ምርጫ መጠናቀቁን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። በአዲስ አበባ የካ ክፍለ ከተማ ወረዳ 12 አቡ ሁረይራ መስጂድ በመገኘት ድምጻቸውን ከሰጡት መካከል ሰይድ ኢብራሂም የምፈልገውንና ይወክለኛል ያልኩትን ያለ ጣልቃ ገብነት ለመምረጥ በቅቻለሁ፣ ይህ ለእኔ ትልቅ እድል ነው ብለዋል። ለጥያቄዎቻችን ጆሮ የሚሰጥና ተግባራዊ እርምጃ የሚወስድ ስርዓት በመፈጠሩ ኩራትና ደስታ ተሰምቶናል ሲሉም ገልጸዋል። ወጣት መሐመድ ሙሌቤ በበኩሉ ምርጫው ለረጅም ጊዜ ስንጠብቀው የነበረ ነው ያለ ሲሆን ለማህበረሰቡ አንድነትና ለሀገር አስተዋጽኦ የሚያበረክቱ ተወካዮችን በድምጻችን ለመምረጥ እድል ያገኘንበት ታሪካዊ ሁነት ነው ብሏል። በአዲስ አበባ የካ ክፍለ ከተማ ወረዳ 12 አቡ ሁረይራ መስጂድ ምርጫ ታዛቢ አሊ ሀሰን ሰይድ በበኩላቸው ምርጫው ስርዓቱን ጠብቆ ግልጽ በሆነ መንገድ መካሄዱን ተናግረዋል። በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የየካ ክፍለ ከተማ ምርጫ አስፈጻሚ ቦርድ ሰብሳቢ ያሲን ሰይድ በበኩላቸው ምርጫው ለቀጣይ ትልቅ ልምድ የተቀመረበት አዲስ ምዕራፍ ከፋች ነው ብለዋል። ምርጫው ለሙስሊሙ ማህበረሰብም ለሀገርም የላቀ አስተዋጽኦ የሚያበረክቱ አመራሮች እንዲገኙ ቁልፍ ሚና የሚጫወት ነው ሲሉም ገልጸዋል። በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የልደታ ክፍለ ከተማ ምርጫ አስፈጻሚ ቦርድ ሰብሳቢ ዶክተር እስማኤል ነስረዲን በኡስማን ኢብኑ አፋን መስጂድ ወይም ሼክ ደሊል መስጂድ ምርጫው ስኬታማ በሆነ መንገድ ተካሂዷል ብለዋል። የምርጫ ሂደቱ አካታችና የህዝበ ሙስሊሙ የነቃ ተሳትፎ የታየበት መሆኑንም ጠቁመዋል። ኢትዮጵያ በዓለም አቀፍ የማርቺንግ ባንድ ፌስቲቫል ለመጀመሪያ ጊዜ እንደምትሳተፍ የመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክተር ሜጀር ጄኔራል እንዳልካቸው ወልደሚካኤል ገለጹ። በመከላከያ ሚኒስቴር የመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክተር ሜጀር ጄኔራል እንዳልካቸው ወልደ ሚካኤል ፌስቲቫሉን አስመልክቶ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም የኢትዮጵያ መከላከያ ሰራዊት በሁሉም ዘርፎች ያለውን ተቀባይነትና ዓለም አቀፍ ተወዳዳሪነት ለመጨመር የሚያስችሉ ስራዎች ትኩረት መሰጠቱን ገልጸዋል። በተጨማሪም የሰራዊቱን አቅምና ልዩ ችሎታ የሚያጎለብቱ አሰራሮችን ተግባራዊ ማድረግ አንዱና ዋነኛው መሆኑንም አብራርተዋል። ኢትዮጵያ በዓለም አቀፍ ደረጃ ያገኘችውን ተቀባይነት ተከትሎ በዓለም አቀፍ የማርቺንግ ባንድ ፌስቲቫል ተሳታፊ እንድትሆን ከአንድ ዓመት በፊት ጥሪ መቅረቡን አስታውሰዋል። በዚህም የመከላከያ ኪነ ጥበባት ዳይሬክቶሬት የማርቺንግ ቡድን በሩሲያ ሞስኮ በሚካሄደው ዓለም አቀፍ ፌስቲቫል ላይ ለመጀመሪያ ጊዜ እንደሚሳተፍ አስታውቀዋል። 50 አባላት የያዘው ማርቺንግ ቡድኑ ዛሬ ምሽት ወደ ሩሲያ ለሚያደርገው ጉዞ አስፈላጊውን ዝግጅት ማጠናቀቁን አብራርተዋል። ቡድኑ ለ2 ሳምንታት በሚኖረው ቆይታ የኢትዮጵያን የመከላከያ ሰራዊት ማርቺንግ ብቃትና አቅም ለዓለም አቀፉ ማህበረሰብ የሚያስተዋውቅ ስለመሆኑም አንስተዋል። ፌስቲቫሉ ከማርቺንግ ትርኢት በዘለለ ለአገራት ዲፕሎማሲያዊ ግንኙነት መጨመር፣ ለባህልና ልምድ ልውውጥ ጉልህ አስተዋጽኦ እንዳለው አብራርተዋል። የኢትዮጵያን የኤሌክትሪክ ኃይል ተደራሽነት ሽፋንን 54% ማድረስ እንደተቻለ የውሃና ኢነርጂ ሚኒስቴር ዴኤታ ኢንጂነር ዶክተር ሱልጣን ወሊ አስታወቁ። የውሃና ኢነርጂ ሚኒስቴር ዴኤታ ኢንጂነር ዶክተር ሱልጣን ወሊ ለኢዜአ እንዳሉት ብሔራዊ የኤሌክትሪክ ኃይል ተደራሽነት መርሃ ግብር በመቅረጽ እየተሰራበት ይገኛል። የፋይናንስ ተቋማትና የልማት አጋሮችም የተለያዩ ፕሮጀክቶችን በመቅረጽ የኃይል ተደራሽነትን ማስፋት የሚያስችል ከፍተኛ እገዛ እያደረጉ እንደሚገኙም አንስተዋል። ከዋናው የኤሌክትሪክ መስመር ርቀው የሚገኙ መንደሮችን የኤሌክትሪክ ኃይል ተጠቃሚ ለማድረግ የሚያስችል ስራ እየተከናወነ እንደሚገኝም ገልጸዋል።
በዓለም አቀፍ ደረጃ በከፍተኛ ፍጥነት እያደገ በሚገኘው የፀሐይ ኃይል ቴክኖሎጂም በሀገር አቀፍ ደረጃ 240 ዋት የነበረውን የኃይል አቅርቦት ከ600 ዋት በላይ በማሳደግ በተመጣጣኝ ዋጋ እንዲቀርብ መደረጉን አስታውቀዋል። የኢትዮጵያ የፀሐይ ኃይል ልማት ማህበር ዋና ዳይሬክተር የምስራች ሲሳይ መንግስት የገጠሩን ማህበረሰብ ማህበራዊና ኢኮኖሚያዊ ተጠቃሚነት ለማሳደግ የወሰደው የኤሌክትሪክ ተደራሽነት የማሻሻያ እርምጃ የግል ድርጅቶችን እያበረታታ ነው ብለዋል። በዚህም የማህበሩ አባል የሆኑ 100 የግል ድርጅቶች በፀሐይ ኃይል ቴክኖሎጂ የሚሰሩ አማራጮችን ለገጠሩ ማህበረሰብ እያደረሱ እንደሚገኙ ገልጸዋል። መንግስት የወሰዳቸው እርምጃዎች ለፀሐይ ኃይል ቴክኖሎጂ አቅራቢዎች ቴክኖሎጂን ለማቅረብና ለማከፋፈል የሚችሉበት ምቹ ምህዳር መፈጠሩንም ተናግረዋል። የገጠሩን ማህበረሰብ የግብርና ምርታማነት ለማሳደግ ቴክኖሎጂ ያስፈልጋል ያሉት የማህበሩ ዋና ዳይሬክተር የገንዘብ ተቋማትም በአነስተኛ ወለድ ለአርሶ አደሩ ብድር ማቅረብ ይኖርባቸዋል ብለዋል። ዜናው አበቃ። ሰላም ቆዩን።